የብሔራዊ ምርጫ ቦርድ ትላንት ሌሊት 5 ሰዓት ገደማ የምርጫውን መጠናቀቅ በተመለከተ በሰጠው መግለጫ ቆጠራውን ያጠናቀቁ ጣቢያዎች በሙሉ በምርጫ ጣቢያ ደረጃ የተገኘውን ውጤት እንዲገልጹ አሳስቧል። ቦርዱ አያይዞም በ10 ቀናት ውስጥ ድምፅ የተሰጠባቸውን የምርጫ ክልሎች ጊዜያዊ የምርጫ ውጤቶችን ይፋ አድርጋለሁም ብሏል። የቦርዱ ሰብሳቢ ወይዘሪቱ ብርቱካን ሚደቅሳ ትላንት ሌሊት በሰጡት መግለጫ እያንዳንዱ ምርጫ ጣቢያ ያለውን ውጤትና ቁሳቁስ ይዞ ወደ የምርጫ ክልሉ በመሄድ ምርጫ ክልሎች ላይ ቢበዛ እስከ 5 ቀን ድረስ ውጤት ለማሳወቅ ጊዜ እንደሚፈጅባቸው ጠቁመዋል። ሰብሳቢዋ ጨምረውም ብሔራዊ ምርጫ ቦርድ ከስር ከስር ከምርጫ ክልሎች የሚገባለትን ጊዜያዊ ውጤቶች ደረጃ በደረጃ እያረጋገጠ ይገልጻልን ብለዋል። በሌላ በኩል በኦሮሚያ ክልል ምስራቅ ሐረርጌ በተወሰኑ ቦታዎች ላይ ከጸጥታ ችግር ጋር በተያያዘ ምርጫ ጣቢያዎች አለመከፈታቸውን እንዲሁም ደግሞ በቁሳቁስ እጥረትና ሌሎችም የሎጂስቲክስ አለመሟላቶች የድምፅ አሰጣጡ ሂደት የተስተጓጎለባቸው አካባቢዎች እንዳሉም ጠቁመዋል። ከእነዚህ ውስጥም በአንዳንዶቹ አስፈላጊ የምርጫ ቁሳቁሶች ተሟልተው ዛሬ ድምፅ መስጠቱ እንደሚቀጥል እንዲሁም ደግሞ በሌሎቹ ቦታዎች ደግሞ ቦርዱ ቀጣይ ውሳኔውን እንደሚያሳውቅ ጨምሮ አመልክተዋል። በሌላ ተያያዥ ዜና ኢትዮጵያ በትላንትናው ዕለት ያካሄደችውን ስድስተኛ ሀገራዊ ምርጫ ተከትሎ በመላው ሀገሪቱ የሚገኙ አንዳንድ የምርጫ ጣቢያዎች ጊዜያዊ ውጤቶችን ይፋ ማድረግ ጀምረዋል። ትላንት ከማለዳው 12 ሰዓት ጀምሮ የድምፅ መስጠት ሂደቱ ቀጥሎም እስከ ምሽት 3 ሰዓት ድረስ ተራዝሞ ዜጎች በየተመዘገቡባቸው የምርጫ ጣቢያዎች ድምፅ እንዲሰጡ ሲደረግ መቆየቱም የሚታወስ ነው። ይህንም ተከትሎ የድምፅ መስጠት ሂደቱ ከተጠናቀቀ በኋላ የቆጠራ ሂደቱን ያጠናቀቁ ምርጫ ጣቢያዎች ከማለዳው ጀምሮ ያለውን ጊዜያዊ ውጤት ለሕዝብ ይፋ ማድረግ ስለመጀመራቸውም ለመታዘብ ችለናል። ጊዜያዊ ውጤቱ አዲስ አበባን ጨምሮ በሀገሪቱ በሚገኙ የቆጠራ ሂደቱን ባጠናቀቁ ጣቢያዎች በመለጠፍ ላይ ሲሆን እኛም በኋላ ላይ ከዚሁ ጋር የተያያዙ መረጃዎችን ወደ እናንተ የምናደርስ ይሆናል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫውን ውጤት እስኪያሳውቅ ድረስ ፓርቲዎች መግለጫ ከመስጠት እንዲታቀቡ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቅርቧል። በትላንትናው ዕለት የተከናወነውን ሀገራዊ ምርጫ ተከትሎ ፓርቲዎች የቆጠራ ሂደቱ ተጠናቆ በብሔራዊ ምርጫ ቦርድ ውጤት ይፋ እስከሚደረግ ድረስ ማንኛውም ፓርቲ መግለጫ ከመስጠት እንዲቆጠብና ለምርጫ ሕግም ተገዢ እንዲሆን ብሏል። ብሔራዊ ምርጫ ቦርድም ከፓርቲዎች የቀረቡ ላሉ ቅሬታዎች ተገቢና ወቅታዊ እንዲሁም ደግሞ አፋጣኝ ምላሽ የመስጠት ሂደቱን ማጠናከር አለበት ያለ ሲሆን መንግስት ደግሞ የሰላምና ጸጥታ የማረጋገጡን ኃላፊነት አጠናክሮ እንዲቀጥል ምክር ቤቱ አያይዞ ጥሪ አቅርቧል። ኢቢሲ ነው የዘገበው። የኢትዮጵያ መገናኛ ብዙኃን ባለስልጣን ምርጫውን ተከትሎ በሰጠው መግለጫ የሀገር ውስጥ መገናኛ ብዙኃንን አመስግኗል። ባለስልጣኑ መገናኛ ብዙኃኑን ያመሰገነው ሀገራዊ ምርጫውን ሙያዊ ስነ ምግባርን በጠበቀ መልኩ እንዲሁም ደግሞ ሀገራዊ ስሜት በተሞላበት ሁኔታ ዘግበዋል በሚል መሆኑንም አስታውቋል። ጋዜጠኞች የምርጫ መረጃዎችን ለማሰባሰብ በከተማና በገጠር አካባቢዎች ተሰማርተው በተቀናጀ መልኩ ሚዛናዊና ትክክለኛ ዘገባዎችን ማቅረባቸውን የገለጸው ባለስልጣን መስሪያ ቤቱ ይህም ጋዜጠኞች መስዋዕትነትንም ጭምር ለመክፈል ያላቸውን ቁርጠኝነት የታየበት ስለመሆኑም ተመልክቼበታለሁ ብሏል። የውጭ መገናኛ ብዙኃንም እስካሁን ባለው ሂደት የምርጫውን ዴሞክራሲያዊ አካሄድና ትክክለኛነት የሚያሳዩ መረጃዎችን ለዓለም ሕዝብ አቅርበዋል ሲል ባለስልጣኑ መግለጹን የዘገበው ኢዜአ ነው። ከምርጫ ነክ መረጃዎቻችን ወጣ ስንል ደግሞ የዴልታና ኬንያ አየር መንገዶች የአፍሪካ የአሜሪካን ግንኙነት እያሻሻሉ ነው መባሉ እናገኛለን። ይህ የተባለው ዴልታ አየር መንገድና የኬንያ አየር መንገድ በጋራ ለመስራት አዲስ ጥምረት በፈጠሩበት ወቅት ሲሆን ጥምረቱ የዴልታ አየር መንገድን የአፍሪካ ገበያ ለማሳደግ እንዲሁም ደግሞ የኬንያ አየር መንገድን ገበያ በአሜሪካ በተመሳሳይ ለማሳደግ ይረዳል ነው የተባለው። ስምምነቱ የዴልታ አየር መንገድ ደንበኞችን ከኒውዮርክ ጆን ኤፍ ኬኔዲ አየር መንገድ በአክራ፣ ሞኖሮቪያ፣ ፍሪታውን እና ሌሎችም የአፍሪካ ከተሞች ያልተቋረጠ የበረራ አገልግሎት ለመስጠት የሚያስችል ነው የተባለ ሲሆን ከዚህ በተጨማሪም ናይሮቢን ማዕከል አድርጎ ፈጣን አገልግሎትን በማቅረብ ለአፍሪካ ዘላቂና አዲስ የገበያ አማራጮችን ይፈጥራል መባሉንም ለመስማት ችለናል። የኬንያ አየር መንገድ በበኩሉ በአሜሪካ ዋሽንግተንና ኢንዲያናፖሊስ አካባቢ ያለውን ገበያ ለማሳደግ ይጠቅመዋል ተብሏል።